ቺካራስ አሁን ጉድጓድ ተቆፍሯል። ያንቺ ሁለት ጉድጓድ፣ አንደኛው ራስሽ ልትገይ፣ በቃ መኖር አልፈልግም፣ እኔ ማጥፋት አለብኝ። ሁለተኛ ደግሞ ልክ እየሄድሽ ደፍቶሽ በላይሽ ላይ ልክ ነፍስሽን ነጥቆ ሜዳ ሊያስቀር፣ እነዚህ ሁለቱ መቃብር ይደፈናል። ተነሽ ተነሽ፣ እችኛው ኳል ዛሬ የልብ ጸሎት ሞልቷል። አሁን ከአንቺ ጋር የነበረ ባል አግብቷል? ሌላ?
አላውቅም።
አታውቂም? መረጃ የለሽም?
ሰዎቹ የሆነ ነገር ይላሉ፣ ግን እርግጠኛ አይደለሁም። በአይኔ ስላላየሁ እርግጠኛ አይደለሁም።
ባለራዕይ ነው እሱ።
ነበር።
Waaqni jedhee hin ta'u jedhee. ከላይ ላይ ዛሬ ማታ የሞቱ ቀን ይነሳል በኢየሱስ ስም። አዮ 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 አዮ፣ አባቴ እግዚአብሔር አስገራሚ እጅ ወደ ቤት ይለቀቃል። እሱ በላይ ላይ በለስ። በዚህ group ብቻ ስድስት ሰዎች ላይ በዚህ ሳምንት እግዚአብሔር እጅ ለቅቄያለሁ። በዚህ ብቻ 12 ሰዎች ላይ የእግዚአብሔር ጣት አለፈ። የእግዚአብሔር እሳት አለፈ። ይህም ማለዳ ስምንት ሰዎች የጠፋባችሁ ነገር ተገኝቷል። ፈልገሽ ያጣሽው፣ የለም ያልከው፣ ተዘጋ ያልሽው ይሰጣሻል። ትዳርሽ አንቺም ከእሱ ጋር እያለሽ ነው ጥሩ። እሱን ለይተሽ ወዲህ ከመጣሽ በኋላ ሳይሆን አንቺም ከእሱ ጋር እያለሽ ነው የተወሰደው። መጀመሪያ ፊትሽን አይቶ ግንባርሽን አይቶ ነው ያገባው እንጂ ለእሱ መጀመሪያም ነበሩ። ምስጢር ታውቃለህ?
ወሬው ሰማለሁ።
ወደ ውጭ በኩል ከውጭ
እግዚአብሔርም ተናግሮኝ ነበር።
ዛሬ የልብ ጸሎት ይመለሳል። አንድ የጨከነ ሰው ካለ ያለ እግዚአብሔር ፈቃድ ቤት ላይ ማናጀር አዛዥ የሆነ ይሄዳል። አለ ግን እንኳን ታታሉ እቁብ ወጣ ሲባል እሱ ደግሞ ግፊት ይዞ ይመጣል። 00 ካልወሰድከው ይሄ ነገር ነቢያት ጋር ሄደህ እምቢ ካለ ነገሩ የሚቆመው ምን ታውቃለህ? 500 600 ስታወጣ ተሻላት። Church ስታመጣ ይጮሃል። ሊሞት ነው መሰለኝ። ሊሞት አይደለም ሊለቀው ነው። በደንብ ይጩህ። የአንድ ሰው ሊዘሰው እሺ፣ ግን ዓርብ ነው የሚመጣው። የአንተ መንደር ቆይቶ ዛሬ እዚህ ያልተመታ የቆየ ከእሮብ ጀምሮ እየጮኸ እየጮኸ ጉሮሮ ተይዞ ዓርብ ላይ ይለቃል። እኔ ምን አድርጌ ልጸልይ? ዛሬ ለብዙ ሰው የሰማይ በር ተከፈተ። አሜን። እሱ Fuulli koo ifa ማለት fuulli koo ifa ምንድን ነው? ፊቴ ላይ ፊቴ ይበራል። ይሄ ድምፅ ሰማሁ እኮ እዚህ ቧ አለና ማለት ወደ ሆድ በቃ ኢየሱስ እግዚአብሔር እንደዚህ ያለ የማይጠፋ ብርሃን ይበራል። ለቅሶ በቤትሽ የለም። ሌላ ሴት አግብቷል። አሁን እመጣለሁ። አግብቷል፣ ትዳር ይዟል። አሁን ምን ያስብሻል? ብቻሽን መኖር?
አዎ፣ ከልጆቼ ጋር።
አቺማ አቺማ ብቻውን የሚኖረው እኮ እንደዚህ ብቻ የማይሰማው ነው። እስቲ አንድ መቶ ይንካሽና እንዴት እንደምታደርግ አቼ እንባት ያ ነካክና አይቻልም በለ እሱ ሲያኖር ነው በለ። ለአንዳንድ እኮ ባይሩ ነው ሄዶ ጠቅ አድርጎ ሰርቶ አይ ጌታ እንዳይል ዝም አበመና እኮ ይቆጣል ማለት በኦሮምኛ ሎላ ዘመድ ከዛ ጌታ ከዛ በኋላ ህይወት ስትሞቺ ሙሉ ወንጌል ወይ ኤርሚያስ church እያጨበጨበ ይሸኛል ወደ መቃብር። ግን መሀል ላይ ከሆነ ሰይጣን ይጠቀምና ዋይ ዋይ ዛሬ ያለ እግዚአብሔር ፈቃድ በላያችሁ የተቀመጠ ይሰበራል። ቃል አውጣ። ስንት ወር ይቀራል? አሁን ለቀጣይ ዓመት ስንት ወር? 2 ወር፣ 2 ወር፣ 2 ወር እስኪደርሰው ልክ ይኸውልሽ፣ አንቺ አሁን አንቺ ላይ ምን ያወራል ታውቃለህ? ሊጨርስ ስል እዚህ ጋር ይወጋል። የሚወጋ ነገር አለ። ጠይቃ ይወጋል እ? ይወጋል። ስለዚህ አንቺ ላይ የታቀደ ይህንን ዓመት መጨረሻ ሞት ነው። እግዚአብሔር እንዲህ አለኝ፣ ዓመቱ በሰላም የሚቀጥለው ዓመት በአዲስ ዜና። አጨብጭቡ ለጌታ ኢየሱስ ኢየሱስ። እሱ አዲስ ዜና ሆነ ማለት ነው። እዛ ጋር ልምጣ፣ ነይ እዚህ ጋር። ሁለት ነገር እየሰማሁት ልንገርሽ። አንደኛ ይሄ ነገር ቀደም ብሎ ሲጀመር የራሱ ጀመራችሁ እንጂ መግባባት የሚባል ነገር የለም። እሱም አንቺን አያምንም፣ አንቺ እሱን አታምንም። በመካከላችሁ ላይ ችግር አለ። ሁለተኛ እሱ አንቺ ራስሽ ጋር ለማኖር ወደ እግዚአብሔር ያደላል። ወደ እግዚአብሔር ብቻ ነው የሚያደላው። እንደዚህ እንደዚህ ነው ብሎ ይላል፣ ግን ትክክለኛ ነገር አይደለም የሚያደላው። አንቺ ደግሞ እስቲ የእግዚአብሔር ቃል ሊጠብቅ ስትይ ስትይ ነገሩ እየሄደ እዚህ ጋር ደረሰ። አምላክ አሁን እንደዚህ ብሎ ይናገረኛል፣ በአንቺ ላይ ራእይ አስቀምጫለሁና አሁንም የሚጠብቅ አጠገብሽ የቆምኩ እኔ እግዚአብሔር ነኝና አለ። ያንን ሳይሆን አሁን በዚህ ዓመት መጨረሻ ምልክቱ እግዚአብሔር የለበት የለበት አለበት የሚታየው 2015 ገብቶ ሁለተኛ ወር ላይ አዲስ ነገር ይሆናል። ያን መጥተሽ መስክሪ። አጨብጭቡ ለጌታ ኢየሱስ። እሺ፣ እግዚአብሔር ቀድሟልና በለስራካችሁ የኔ ነገር በኢየሱስ ስም አይበላሽም። ያመነ ብቻ አሜን ይሆንለት። አንቺ ስትሄጂ ልክ ከኔ ያላለቀ የሆነ ነገር ሲሄድ አየሁ። አሁን ሀሳብሽ ግልጽ ንገረኝ ነው ከእግዚአብሔር። የአንቺ ሀሳብ ግልጽ ንገረኝ። ያለ አንተ ፈቃድ ሳትናገረኝ ምንም አልሆንም ነው ያንቺ። አሁን እግዚአብሔር ቀን ሰጠ። እነዚህ ቀናት ላይ ጥቂት ጊዜ ነው የቀረው። ቀናት ላይ ተመልከቺ። ብቻ ግን እንዲህ አለኝ፣ እንደገና አስገራሚ ኑሮ፣ አስገራሚ የምትሸመምበት አይደለም፣ የምትጨነቅበት አይደለም።
አሜን።
አስገራሚ ኑሮ እኔ እግዚአብሔር ጠላትን ያ አንቺ አጠገብ ያለ እያየ በአደባባይ በክብር በአደባባይ እንደገና አከብርሻለሁ አለ። አጨብጭቡ ለጌታ ኢየሱስ።